ስሜ በቀለ ጎንፋሎ መቶ አለቃ ነበርኩ። ያኔ እንግዲህ ከሰራዊቱ ከወጣሁ 47 ዓመቴ ነው እና በዚያን ወቅት ወጣት መኮንን ነበርኩ። ከሀረር ጦር አካዳሚ ተመርቄ ገና 2 ዓመት አልሞላኝም። በ68 ተመረቅኩ። 1967 ያ ጦርነት ላይ ነበርኩ። በወጣት መኮንንነቴ ዘመቻ መኮንን ነበርኩ። ለዚያ ክፍል የነበልባል 219 ሻለቃ ነበር። በኦጋዴን ውስጥ በተለያዩ ቦታዎች ሁሉ ነበር የተዋጋ ነው። ጅጅጋ፣ ሀረር ዙሪያ፣ ጋራዲ፣ ጉርቃ አብዱልቃድር፣ ጎዴ፣ ዋርዴር በዩ ብቻ ያልተዋጋንበት ቦታ አልነበረ። መጨረሻ ቆሬ ግንባር ነው እንግዲህ 7 ወር defense ወይ መከላከያ የተያዘበት ነው። እዛ ላይ ነው እኔ የቆሰልኩት። ወታደር ስትሆኚ በመሰረቱ ምንም ብዙ ጊዜ ነው የምትጎጂው። የምትጨረፊበት ጊዜ በርካታ ነው። ምናልባት ኃይለኛው የሆነው ነው ምናልባት የሚቆጠር እንጂ እኔ ከዛ በፊት እዚህ ደረቴ ላይም ተመትቼ ነበር። እንደ አጋጣሚ ሆኖ ደረቴ እኔ መታኝ የሚገለኝ የነበረ ነው። ጥሩ እድሉ የነበረው ኪሴ ውስጥ ጃኬት ለብሼ ነው። በጃኬቱ ኪሴ ውስጥ ማስታወሻ ባለሪንግ ማስታወሻ ነበረኝ። ከስሩ ደግሞ wallet ነበረ። Wallet ውስጥ ብሮች ነበሩ። ብር ብቻም ሳይሆን ችርችፍ ስሙኒዎች ደግሞ ሌላ ኪስ ውስጥ የ wallet ኡ ኪስ ውስጥ ነበሩ እና እዛ የመታኝ ጥይት እነዚህን ሁሉ በሳስተው ሲገባ ችርችፏ ስሙኒ ላይ ሲደርስ ያው አቅጣጫ ቀየረ። ችርችፏ ስሙኒ ራሷም ተጠማዛም ብላለች፣ ግን እሷ ባልተማል ስለነበረች ወደ ውስጥ የሄደ ነበረው ወደ ታች ፍቆኝ አጥንቴን ነጩን አውጥቶ አለፈ። እሱ ያው በልቤ በኩል ነበር እና የሚገለኝ የነበረ ነው። እሱ ድኛለሁ። አንድ ጊዜ ቦምብ ፍንጣሪ መቶኝ ጎድኔ ውስጥ ነው ተቀርቅራ የቀረችው። እሷ ለጊዜው ትንፋሼ ተቋርጦ ያው ተወሰነ ጊዜ እንትን እያሉ ቤትም እንትን በኋላ ጎድን ውስጥ ስለሆነ የተሰካችው ጎድኑም ስላልተሰበረ እዛው የጎድኔ አካል ሆና ዛሬ የት እንዳለችም አላውቃትም። እዛው ውስጥ ነች ያለችው። አንዴ ሄልሜቴ ተመቷል አናቴ ላይ። ሄልሜት የብረቱ ሄልሜት ስለነበረ የመታኝ ጥይት ሄልሜቱን እንዲህ ሲመታው ወደ ኋላ አንገቱ ላይ የታሰረው የሄልሜቱ ማንገሻ ነው ይዞት ያስቀረውና ምናልባት ያ ሄልሜት ባይኖር ጭንቅላቴ መታ ነበረና እንግዲህ በጦር ሜዳ ስትኖኝ እንዴት ነው መሬት አፈራ ወርቀሽ አፈር እንደ ሳይነካሽ የማትድኝ አይነት ነገር አድርገሽ መቁጠር ትችያለሽ። እና እንግዲህ ትረፍ ብሎኝ ያው የመጨረሻው ደግሞ እግሬ በክፉኛ ተጎድቶ ነው ቆሬ ግንባር ላይ የወጣሁት። እንግዲህ 7 ወር አንድ ቦታ ላይ መድፍ እንደ ዝናብ እየወረደብሽ ታግሶ መቆየት ማለት ምን ያህል የሀገር ፍቅር እንዳለ፣ ምን ያህል ለሕይወትሽ እንደማትሳሲ፣ ወታደር መሆን ማለት ደግሞ የመጨረሻውን ሕይወት መስጠት ስለሆነ ሁሉም ሕይወቱን ለመስጠት የተዘጋጀ መሆኑን የምታይበት ነው። ተመተሽ ራሱ መነሳት የማትፈልጊ ነው። እኔ በግድ አንፍሰውኝ ነው የጥይት መኪና ላይ ጭነውኝ ሄሊኮፕተር የወሰደችኝ። እኔ አልነሳም እስከ ማለት ያን ያህል ድረስ ነው ስሜት የሚኖርሽ። ለምን አገር ነዋ የምታጭው። እና ደግሞ ለሶማሌ የምንሰጠው የነበረው ግምት በጣም ዝቅተኛ ስለነበረ ደፍራ ያን ማድረጓ እልህ ውስጥ አስገብቶት ነበር ጦራችን በእውነት። እና እንግዲህ እንደምንም ያው ተቋቁመን መጨረሻ ላይ ለድል በቅተናል።